ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ የሚደርሰው የመረጃ ሰዓታችን ተጀምሯል። መረጃዎቹን ወደ እናንተ በማድረስ እኔ ሰብል አበበ ከእናንተ ጋር የጋራ ቆይታ ማደርግ ይሆናል። ለሰዓቱ የተመራረጡ ከሀገር ውስጥ እንዲሁም ከባህር ማዶ መረጃዎችን ይዘን መጥተናል። ቀዳሚ ወዳደረግነው ወደ ሀገር ውስጥ ጉዳያችን እናልፋለን። በአማራ ክልል በ2017 ዓመት የጎዳና ተዳዳሪዎችን የማንሳት ስራ ቢሰራም አሁንም በርካታ ቁጥር ያላቸው በጎዳና ላይ እንዳሉ ተነገረ።
የቅድመ መከላከል ስራዎች ለመስራት አመቱን ሙሉ እንዲሁም የክረምቱን ወቅት ታሳቢ በማድረግ የጎዳና ተዳዳሪዎችን የማንሳት ስራ ሲሰራ መቆየቱን የአማራ ብሔራዊ ክልል መንግስት ሴቶችና ህጻናት ማህበራዊ ጉዳይ ቢሮ አስታውቋል። ለጎዳና ተዳዳሪዎች የስነ ልቦናና የምክክር አገልግሎት ቢሰጥም እንደ ክልል ወደ አንድ ማዕከል አስገብቶ ለመስራት የመንግስት አደረጃጀት ብዙም ባለመሆኑ ስራዎቹ በተመላላሽ እንደሚሰሩም ተገልጿል። በክልሉ ሴቶችና ህጻናት ማህበራዊ ጉዳይ ቢሮ የማህበራዊ ጉዳዮች ማስተባበሪያና መከላከል ዳይሬክቶሬት ዳይሬክተር አቶ በላይነህ ጸጋዬ በ2017 ዓመት 4700 ጎዳና ተዳዳሪዎች የምክር አገልግሎት እንዲሁም ከመንግስት ቴክኒክና ሙያ ተቋምና በግል ስልጠና ተቋማት ጋር በመቀናጀት ደግሞ 520 የጎዳና ተዳዳሪዎች የሙያ ስልጠና ማግኘታቸውን ለብስራት ራዲዮ ተናግረዋል። በቋሚነት ከጎዳና ለመነሳት ለሚቸገሩ ሰዎች የዕለት ድጋፍ ለማድረግ በቋሚነት በጎዳና ለመነሳት ለሚቸገሩ ሰዎች የዕለት ድጋፍ ለማድረግ በተሰራው ስራ እድሮችን፣ የሆቴል ድርጅቶችንና ማህበረሰቡን በማደራጀት የዕለት ምግብና የአልባሳት ድጋፍ ለ5900 የጎዳና ተዳዳሪዎች ተደራሽ ማድረግ መቻሉም ተጠቁሟል። ዓመቱን ሙሉ ከጎዳና ላይ በርካቶችን ለማንሳት ጥረት ቢደረግም አሁንም በርካታ የህብረተሰብ ክፍሎች ጎዳና ላይ ይታያሉ የተባሉ ሲሆን የክረምቱ ወቅትም ለእነዚህ የህብረተሰብ ክፍሎች አስቸጋሪ እንደሆነም ተናግሯል። በክልሉ ተደራሽ ያልሆኑ አንዳንድ አካባቢዎች እንዳሉት ከሆነ ወደ 8530 የሚጠጉ የጎዳና ተዳዳሪዎች መረጃ ቢሮ ማሰባሰቡን አቶ በላይነህ ለጣቢያችን ተናግረዋል ስትል መባወርቅነህ ዘግባለች።
የመድኃኒት ግዢ ጥያቄ እንደተጠየቀ በማስመሰል በሐሰት ሰነድ ግዢ ሊፈጽም የነበረው ግለሰብ በጽኑ እስራት ተቀጣ።
አቶ ስራ ያዕቆብ የተባለው ግለሰብ መጋቢት 30 ቀን 2017 ዓ.ም በኦሮሚያ ክልል መንግስት ምዕራብ ወለጋ ዞን ጊምቢ ወረዳ የወንጀል ድርጊቱን ፈጽመዋል። ወዴሳ ዋርካ ተብሎ በሚጠራበት የመንግስት ጤና ተቋም ስም የመድኃኒት ግዢ ጥያቄ እንደቀረበ በማስመሰል በሐሰተኛ ሰነድ 164,881 ብር የሚያወጣ 106 አይነት መድኃኒት በአገልግሎቱ ነቀምቴ ቅርንጫፍ በአካል በመገኘት ግዢ ለመፈጸም ሲሞክር የስራ ክፍሉ ባለሙያዎች በመጠርጠር ለፖሊስ አመልክተው ግለሰቡ በዕለቱ ቢሰወርም በፖሊስ አባላት ብርቱ ክትትል ግንቦት 15 ቀን 2017 ዓ.ም ከተደበቀበት ሀሩ ወረዳ በሕግ ቁጥጥር ስር መዋሉ ተገልጿል። ወንጀለኛው በምዕራብ ወለጋ ከፍተኛ ፍርድ ቤት ክስ ተመስርቶበት በሰውና በሰነድ ማስረጃ ወንጀሉን መፈጸሙ ተረጋግጦ ሐምሌ 15 ቀን 2017 ዓ.ም በዋለው ችሎት ፍርድ ቤቱ በ14 ዓመት ጽኑ እስራት እንዲቀጣ ወስኖበታል።
እስራኤል በጋዛ በፈጸመችው ጥቃት አምስት የአልጀዚራ ጋዜጠኞች ተገደሉ።
በጋዛ ከተማ አልሺፋ ሆስፒታል አቅራቢያ በእስራኤል ባደረሰችው ጥቃት አምስት የአልጀዚራ ጋዜጠኞች መገደላቸውን ተቋሙ ገልጿል። ዘጋቢዎቹ አናስ አልሻራ እና መሐመድ ቂቃሃ፣ በካሜራማን ኢብራሂም ዛሃር፣ መሐመድ ኑፋል እና ሙአመን አሊዋጋ በሆስፒታሉ ዋና በር ላይ በሚገኝ ድንኳን ውስጥ ነበሩ ሲል አልጀዚራ ዘግቧል። እሁድ ዕለት የተፈጸመው የታቀደ ግድያ በፕሬስ ነጻነት ላይ የተደረገ ሌላ ግልጽና ሆን ተብሎ የተደረገ ጥቃት ነው ሲልም በመግለጫው ተገልጿል። ከጥቃቱ በኋላ ብዙ ሳይቆይ የእስራኤል መከላከያ ኃይሉ አናስ አልሻፊ ላይ ያነጣጠረ ጥቃት መሆኑን አረጋግጦ በቴሌግራም post ላይ ባጋራው መረጃ ጋዜጠኛው በሐማስ የአሸባሪ ቡድን መሪ ሆኖ አገልግሏል ሲል የእስራኤል መከላከያም ጽፏል። የመከላከያ ኃይሉ ስለተገደሉት ሌሎች ጋዜጠኞች ምንም አልተናገረም። በአጠቃላይ በጥቅሉ ሰባት ሰዎች መሞታቸውን አልጀዚራ ዘግቧል። አልጀዚራ መጀመሪያ ላይ አራት ሰራተኞች መገደላቸውን ተናግሯል። ነገር ግን ከጥቂት ሰዓታት በኋላ የሟቾች ቁጥር ወደ አምስት ከፍም አድርጎታል። አልሻሪፍ በጋዛ ሰርጥ ምን እየተከሰተ እንዳለ ዓለም እንዲያውቅ ብቸኛው ድምጽና እውቅና ያለው ጋዜጠኛ ነበር ሲሉም ቢቢሲ ዘግቧል። በጦርነቱ ጊዜ እስራኤል ወደ ጋዛ የሚገቡ ዓለም አቀፍ ጋዜጠኞች በነጻነት እንዲዘግቡ አልፈቀደችም። ስለዚህም በርካታ መገናኛ ብዙኃን የመረጃ ሽፋን ለማግኘት በግዛት ውስጥ ባሉ ሀገራት ውስጥ ዘጋቢዎች ላይ ጥገኛም ሆነዋል።
የዩክሬንና የሩሲያ የሰላም ስምምነት ሁለቱንም ወገኖች ደስተኛ እንዳይሆኑ ያደርጋል ሲል የአሜሪካ ምክትል ፕሬዚዳንት ተናገረ።
የዩናይትድ ስቴትስ ምክትል ፕሬዚዳንት ጄዲ ቫንስ እንዳሉት በሩሲያና በዩክሬን መካከል የተካሄደው ድርድር ሁለቱንም ወገኖች ለማርካት የማይመስል ነገር ነው። እናም በየትኛውም የሰላም ስምምነት ሞስኮና ኪዮቭን ደስተኛ አይደሉምም ብለዋል። ዩናይትድ ስቴትስ ሁለቱም ሀገራት ሊቀበሉት የሚችሉትን እልባትን ለማምጣት ግን አቅዳለችም ብለዋል። ከፎክስ ኒውስ ጋር በነበራቸው ቆይታ እንዳሉት ማንንም በጣም ደስተኛ አያደርግም። ሁለቱም ሩሲያውና ዩክሬናውያን ምናልባት በቀኑ መጨረሻ ደስተኛ አይሆኑምም ብለዋል።
ጦርነቱን ማስቆም ባለመቻሏ ሩሲያ ላይ ለሳምንታት አዲስ ማዕቀብ ሊጣልባት እንደሚችልም ሲያስፈራሩ የነበሩት የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ በዩክሬን ያለውን ጦርነት ለማቆም ድርድር ለማድረግ ነሐሴ 15 በአላስካ ፑቲንን እንደሚያገኙ አርብ ዕለት ማስታወሳቸው ይታወሳል። ትራምፕ እንዳሉት ሩሲያና ዩክሬን ለ3 ዓመታት ተኩስ የዘለቀ ግጭት ሊያስቆም የሚችል የተኩስ አቁም ስምምነት ለመድረስ ምናልባት ዩክሬን ጉልህ የሆነውን ግዛቷን አሳልፋ እንድትሰጥ ያስገድዳልን ብለዋል። የዋይት ሀውስ ባለስልጣን እንደተናገሩት ትራምፕ የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ ለመሳተፍ በሮች ክፍት እንደሆኑ፣ ነገር ግን ሁለትዮሽ ስብስብ ለማድረግ ዝግጅት እየተደረገ ነው ብለዋል። ቫንስ ዩናይትድ ስቴትስ ከፕሬዚዳንት ፑቲን፣ ከአብዛኞቹ ከዘለንስኪና ትራምፕ መካከል የድርድር ለማድረግ እየሰሩም ነው። ነገር ግን ፑቲን ከትራምፕ ጋር ከመነጋገራቸው በፊት ዘለንስኪ ቢያገኙ የድርድሩ ሂደት ውጤታማ ይሆናል ብለው አላሰቡም ሲል ቫንስ ተደምጧል።
ተመልካቾቻችን፣ ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ ሲደርስ የነበረው የመረጃ ሰዓታችን ይሄንን ይመስል ነበር። መረጃዎቹን ወደ እናንተ በማድረስ እኔ ሰብል አበበ ከእናንተ ጋር የጋራ ቆይታ አድርጌ ነበር። ሰላም።